መላ የኢትዮጵያ ሕዝብ በዚህ ጨለማ ጊዜ፣ በዚህ ችግር ጊዜ የዛሬ 30 ዓመት፣ 40 ዓመት ኢትዮጵያ ውስጥ ተሞክሮ የከሸፉ ወደፊትም የማይሳኩ ሀሳቦችን የሚያራምዱ ግለሰቦችና ቡድኖች ምንም እንኳ ጥቂት ቢሆኑ ያደረሱብን በደል፣ ያደረሱብን ጥቃት በቀላል የሚታይ አይደለም። በአማራ ክልል ያጋጠመውን የመፈንቅለ መንግስት ሙከራ ሙሉ በሙሉ የተቆጣጠርን ሲሆን ብዙዎቹ በቁጥጥር ስር እየዋሉ የጠፉና በመሸሽ ላይ ያሉትም በክትትል ላይ ስንሆን እዛ የነበረው ሙከራ ለአንድ ሰዓት መቆየት ያልቻለ ሙሉ በሙሉ የከሸፈ ቢሆንም እዛ የነበረውን ጥረት የሚያከሽፈውን ኃይል ከአዲስ አበባ ለማመናመን የተደረገው ሙከራ እዚህም ወንጀል የፈጸሙ ኃይሎች በቁጥጥር ስር ውለዋል። በቀረን ጊዜም በዚህ ጉዳይ ተባባሪ የሆኑ፣ ተሳታፊ የሆኑ፣ አጋዥ የሆኑ እና ሁሉም በሕግ አግባብ ሊታዩ የሚገባቸውን ኃይሎች በቁጥጥር ስር እናውላለን። የመከላከያ ሰራዊታችን፣ የፌዴራል ፖሊስ በዚህ ወሳኝ ጊዜ ባንዲራውንና ሀገሩን አስቀድሞ በዘር ሊከፋፍሉን እና እቺን ታላቅ ሀገር ሊበትኑ የሚያስቡ ሰዎች ከነ እኩይ ሀሳባቸው ጥቃታቸውን የምንከላከልና ኢትዮጵያን የምናስቀጥል እንጂ በተፈጠረብን ትንኮሳ በከፈልነው አሳዛኝና አስከፊ መስዋዕትነት ሸብረክ የማንል መሆኑን ዳግም ጀግንነቱን እንዲያረጋግጥ ጥሪ ማስተላለፍ እፈልጋለሁ። ጀግናው የመከላከያ ሰራዊት ብዙ ጊዜ ፈታኝ ወቅቶችን ተባብረን መከፈል የሚገባውን መስዋዕትነት ከፍለን እንዳለፍን ሁሉ አሁንም በእኛ መስዋዕትነት የምትቀጥል ኢትዮጵያ እንጂ እኛን በማሸማቀቅ የምትበተን ኢትዮጵያን ቆመን ማየት የማይኖርብን መሆኑን አውቃችሁ command and control ሳይበጣጠስ፣ የብሔር ጥቃት ሳይሰማን ይሄ ጥቃት የተፈጸመው እኩይ ሀሳብ ካላቸው ግለሰቦች እንጂ ከየትኛውም ብሔር አለመሆኑን ተገንዝባችሁ በአንድ ልብ፣ በአንድ መንፈስ፣ በአንድ ኮማንድ ስር በመሆን እጅግ ባጠረ ጊዜ ይህንን ክፉ አደጋ በሀገራችን ሊፈጥሩ የፈለጉትን ኃይሎች ሙሉ በሙሉ በቁጥጥር ስር እንደምታውሉ ሙሉ እምነት አለኝ። ባህር ዳር ላይ ከአንድ ሰዓት በፊት በተሰራው ኦፕሬሽን አጠቃላይ ከተማውን ንጹህ በማድረግ ረገድ የመከላከያ ሰራዊትና የጦር አዛዦች ትልቅ ጀብድ ፈጽመዋል። እዚህ በእኔ መስሪያ ቤትም ያለው ኮማንድ ፖስት በአዲስ አበባና አካባቢዋ በየትኛውም የኢትዮጵያ ስፍራ መሰል ተግባር እንዳይፈጸም በከፍተኛ ክትትልና አመራር እየሰጠን ሲሆን መላ የኢትዮጵያ ሕዝብ የታጠቀም ያልታጠቀም ጉዳዩ ተረጋግቶ ዝርዝር መረጃ ማቅረብ እስክንችል ድረስ አካባቢውን እንዲጠብቅ፣ ሰላሙን እንዲያረጋጋ፣ እንቅስቃሴ የሚያደርጉ ሰዎች ካሉ ለመንግስት መረጃ እንዲሰጥ፣ ኢትዮጵያና ባንዲራዋ እንዲታደግ፣ አንድነታችን እንዲታደግ በዚህ ፈታኝ ወቅት ከመንግስቱ ጎን ሆኖ እቺን ሀገር በማሻገር አዲስ ታሪክ እንዲሰራ ለመላው ኢትዮጵያ ሕዝብም ጥሪ ማስተላለፍ እፈልጋለሁ። ሁላችሁም እንደምታስታውሱት አምና ሰኔ 16 መሰል ሙከራ ተደርጎብናል፣ አልፈነዋል። ዘንድሮ ምንም እንኳን ጥቃቱ የሚሰማ ቢሆንም ኢትዮጵያውያን ጀግኖች ሁሌም ግንባራቸውን ለሀገራቸው እየሰጡ ሀገር አስቀጥለዋልና አሁንም የገጠመንን ፈተና ሸብረክ ሳንል በአንድ ልብ በአንድ መንፈስ ጠላቶቻችንን መክተን ኢትዮጵያን የምናስቀጥል መሆኑን በእርግጠኝነት ለመላው ኢትዮጵያ ሕዝብ ማረጋገጥ እፈልጋለሁ። በእንደዚህ አይነት ፈታኝ ወቅት የበለጠ የምንጀግን፣ የበለጠ የምንተባበር፣ የበለጠ በአንድ የምንቆም እንጂ የምንፍረከረክ አለመሆናችንን አውቆ መላው ኢትዮጵያ ሕዝብ የሚጠበቅበትን እንዲያደርግ መንግስት በፍጥነት ያገኛቸው መረጃዎች እያሳወቀ ጉዳዩን ባጠረ ጊዜ ለመቆጣጠር ጥረት የሚያደርግ መሆኑን በዚሁ አጋጣሚ እየገለጽኩ የተለያዩ መረጃዎች ከግራ ከቀኝ ሊለቀቁ ስለሚችሉ የተጣራ መረጃ በመንግስት እስከሚለቀቅ ድረስ ባሉባልታ እና በበራሪ መረጃዎች ሳንወሰድ ሁሉም ባለበት ጸንቶ የሀገሩን ሰላም የሀገሩን አንድነት ማስጠበቅ እንዲችል ጥሪ ማስተላለፍ እፈልጋለሁ። የጎረቤት ሀገራት በዚህ ጊዜ በንጽጽር የበለጠ ሰላም ያላት ኢትዮጵያ ታውካለች በሚል ሰፊ ድጋፍና ጥያቄ እየቀረባችሁ ላላችሁ ምስጋና እያቀረብን ኢትዮጵያውያን የገጠመንን ችግር በውስጥ ትብብር መንፈስ ለመቋቋም ለመሻገር ሙሉ አቅም ያለን በመሆኑ ሁላችሁም ተረጋግታችሁ ባላችሁበት ማድረግ የሚገባችሁ እንድታደርጉ፣ አስፈላጊ ድጋፍ ሲኖር ጥሪ የምናቀርብላችሁ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።
ከዚህ በፊት የሰማችሁት የጠቅላይ ሚኒስትሩን መግለጫ ነበር። የዛሬውን መፈንቅለ መንግስት በሚመለከት ያሰሙት መግለጫ ነው። አመሰግናለሁ።